بسم الله الرحمن الرحيم الحمد لله رب العالمين صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين أما بعد። ባለፈው ሳምንት የመዲና ሰዎች አውሶችና ኸዝረጆች ማለት ነው ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም በሐጅ ጊዜ አያመት ተሽሪቅ ውስጥ ተገናኝተው ሙባያአ እንዳደረጉና ሙሽሪኮች መጨረሻ ላይ ይሄ ነገር ትክክል መሆኑን አውቀው የመዲናን ሰዎች እንዲከተሏቸው ሰው ልከው እንደነበረና መጨረሻ ላይ ግን ሳይሳካላቸው እንደቀረና የመዲና ሰዎችም በሰላም ወደ መዲና እንደተመለሱ ነበር ያየነው። ይሄ ማለት ያው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከነበሩበት ኢትሃድ መካ ላይ የነበረው የዳዕዋ መሰናክል የሚወገድበት ፈር የተቀደደበት አጋጣሚ ነበረ። ማለት ይሄ የመዲና ሰዎች እሳቸው ወደ መዲና በሚሄዱበት ጊዜ ከለላ ሰጥተው ሊጠብቋቸው ቃል ኪዳን መግባታቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከመካ ውጪ ሌላ መጠጊያ ሌላ አገር እንዳገኙ ሌላ ዳዕዋውን ከለላ የሚሰጥ አካል እንዳገኙ ነው የሚጠቁመን። ይሄ ማለት ደግሞ በራሱ ትልቅ የሆነ ድል ነው ለእሳቸው ማለት ነው። ለነብዩ መሐመድ እና ሰለላሁ ዐለይሂ ወሰለም ለተከታዮቻቸው ትልቅ ድል ሲሆን ለሙሽሪኩል አረብ ለመካ ሰዎች ግን በጣም ከባድ የሆነ አስፈሪ ክስተት ነበር ይሄ ነገር። ለምን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ መልኩ ከለላ አግኝቶ በዚህ መልኩ ሌላ እሳቸውን ሊጠብቅ የሚችል ትልቅ ከያን መፈጠሩ መካ ላይ ያለው ህልውናቸው የጥያቄ ምልክት ውስጥ የሚገባ መሆኑን ያውቁታል። የሚከት መሆኑን ስለሚያውቁት እንደው ዝም ብለው አይተኙም ማለት ነው። ዛሬ የምናየው ምንድነው? ሂጅረቱ ሙስሊሚና ኢለል መዲና፣ ወደ መዲና ሙስሊሞች ከዚያ በኋላ ይሄ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከመዲና ከመጡ ሰዎች ጋር ቃል ኪዳን ከተግባቡ በኋላ መካ ላይ ጭቆና ሲደርስባቸው በየቦታው ተሸሽገው እየተደበቁ የነበሩት ዲናቸውን በግልጽ እንዳያካሂዱ፣ አላህን እንዳይገዙ፣ አላህ Subhanahu Wa Ta'ala ያዘዛቸውን ነገር እንዳይፈጽሙ ሲፈሩ የነበሩ ጭቆና ላይ የነበሩ ሙስሊሞች ሁሉ መጠጊያ ስላገኙ አሁን በግልጽ ያለምንም ፍርሃት መዲና ላይ ዲናቸውን በማካሄድ ዳዕዋቸውን ማካሄድ ራሳቸው ኢባዳቸውን መፈጸም ወደ እስልምና መጣራት የሚችሉበት አጋጣሚ ስለተፈጠረላቸው ወደዚያ ከመካ ወደ መዲና የሄዱበት ሁኔታ ነው። ሂጅራ ማለት ከኩፍር ሀገር ወደ እስልምና ወይም ደግሞ ሙስሊም ሀገር መሸሽ ማለት ነው፣ ወይም መሰደድ ማለት ነው። በጥሬ ትርጉሙ ካየነው ስደት ነው። አስለን ሂጅራ ማለት ስደት ማለት ነው። እንግዲህ ሙስሊሞች መካ ላይ ያሉ ሙስሊሞች ወደ መዲና የተሰደዱበትን ሂደት ነው የምናየው። بعد هذه البيعة أي بيعة العقبة الثانية ሁለተኛው ቃል ኪዳን ከተፈጸመ በኋላ ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ባለፈው እንዳልነው በሐጅ ጊዜው በአያመ ተሽሪቅ ውስጥ ከእሳቸው ጋር ይሄ ስምምነት ከተደረገ በኋላ بدأت هجرة عامة المسلمين إلى المدينة ሁሉም መካ ላይ ያሉ ሙስሊሞች በሙሉ ወዴት መሄድ ጀመሩ? ወደ መዲና መሄድ ጀመሩ። ነፃ የሚሆኑበት ነፃ ሆነው ዲናቸውን ማካሄድ የሚችሉበት ሀገር፣ አላህን መገዛት የሚችሉበት ሀገር፣ ሳይበደሉ ሳይጨቆኑ ግፍ ሳይደርስባቸው በሰላም ዲናቸውን ማከናወን ወደሚችሉበት የሆነ ሀገር ማለት ነው። بينما كان بعض الصحابة قد هاجر قبلها ከዚህ በፊት የተወሰኑ ሰሃባዎች ወደ መዲና ተሰደው ነበር፣ ከዚህ ከሁለተኛው ቃል ኪዳን በፊት ማለት ነው። وقد أري رسول الله صلى الله عليه وسلم دار هجرة المسلمين وأخبرهم بها ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ አሳይቷቸው ነበር ማለት በመናማቸውም ሊሆን ይችላል አይተዋል። ምን ሙስሊሞች ወደ መሰደድ እንዳለባቸውና መካ ላይ መሆን እንደሌለባቸው፣ ከዚያ ከመካ ጥሎ መውጣት እንዳለባቸው ከዚያም ነገሯቸው። ቃል ምን አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም? ረአይቱ አይቻለሁ አሉ፣ አኒ ኡሃጅሩ ሚን መካ ከመካ ስሰደድ ስወጣ አየሁኝ አሉ። ኢላ አርድን ቢሃ ነኽሉን የዘንባባ ተክል ያለባት ወደ ሆነች ሀገር ስሰደድ አየሁኝ። ፈዘሀበ ወህሊ አይዘኒ ግምቴ ሐሳቤ ሄደ ኢለል የማማ አው ሂጅር፣ እኔ ምናልባት ይሄ ነገር ሳይ የማማ ወደ የማማ ወይ ደግሞ ሂጅር ማለት በአሁኑ ሰዓት አሕሳ በመባል ይታወቃል። እዛ ሊሆን ይችላል ብዬ ያሰብኩኝ አሉ። ፈኢዛ ሂየ አልመዲና የትሪብ፣ ነገር ግን ለካስ አላህ Subhanahu Wa Ta'ala ወደ ሂጅራ እንዲሄድ ወይ ደግሞ ተከታዮቼ እንዲሄዱ ያዘዘኝ ሀገር መዲና ነች አሉ። በሌላ ሪዋያ ወፊ ሪዋያ ማለት በሌላ ዘገባ ደግሞ ኡሪቱ ዳረ ሂጅረቲኩም ሰብኻ በይነ ظهራነይ ሐረተይን፣ የምትሰደዱበት ሀገራችሁ የእናንተ የስደት ሀገራችሁ አይቼዋለሁ። ሰብኻ ማለት ጨዋማ የሆነ መሬት ማለት ነው። ጨዋማ የሆነ መሬት። በይነ ظهራነይ ሐረተይን ማለት ሐራ ሸርቅያና ሐራ ገርብያ ይባላል። መዲና ላይ ሁለት ተራሮች አሉ፣ በምስራቅና በምዕራብ በኩል ያሉ ማለት ነው። በሁለቱ ተራሮች መካከል ያለች፣ ይሄ ማለት ያው መዲናን ለማለት ፈልገው ነው። ፈኢማ አን የኩነ ሂጅሩን አው የስሪብ፣ ወይ አሕሳ ነው ወይ ደግሞ የስሪብ ማለት መዲና ማለት ነው። ነገር ግን ያው መዲና መሆኑ ተነግሯቸዋል። ወአወሉ መን ሃጀረ አቡ ሰለመተ አልመኽዙሚ ዘውጅ ኡሚ ሰለመተ፣ የመጀመሪያው ከሰሃባዎች በስደት ከመካ የወጣው አቡ ሰለማ የኡሙ ሰለማ ባለቤት ነው አለ። ኸረጀ መዓ ዘውጀቲሂ ወብኒሂ፣ ህፃን ልጃቸውና ህፃን ልጃቸውን ይዘው ወይ ደግሞ እሱ ባለቤቱንና ህፃን ልጁን ይዘው ከመካ ወጣ። ፈመነዐሁማ ቀውሙሃ ሚንሁ፣ ነገር ግን የኡሙ ሰለማ ጎሳዎች የእሷ ቤተሰቦች አይቻልም ብለው ያዟቸው ማለት ነው። ከነ ልጇ መውጣት አይቻልም። የት ነው የምትወስዳት? አንተ መብትህ ነው፣ በራስህ መወሰን ትችላለህ። ነገር ግን እቺን የኛን ልጅ ግን ወዴት ነው ይዘህ የምትሄደው? ወደማታውቀው ሀገር ከኛ ነጥለህ ይዘሃት ልትሄድ አይፈቀድልህም ብለው ከለከሉ። ወንተዘዐ አሉ አቢ ሰለመተ ወለደሁ ሚንሃ። አሁን ደግሞ የአቡ ሰለማ ቤተሰቦች ወይ ደግሞ የእሱ ጎሳዎች መጡና እናንተ ልጃችሁን መውሰድ ትችላላችሁ፣ መብታችሁ ነው ማለት ኡሙ ሰለማን ማለት ነው ልጃችሁ። ነገር ግን የኛን ልጅ ደግሞ እናንተ የመውሰድ መብት የላችሁም፣ ሰለማ ህፃኑን ማለት ነው። እሱን የመውሰድ ደግሞ ስልጣን የላችሁም ብለው ከእናቱ ላይ ልጁን ምን አደረጉ? ወሰዱ ማለት ነው። ፈንጠለቀ አቡ ሰለመተ ወሕደሁ ኢለል መዲና። የኡሙ ሰለማ ጎሳዎች እሷን ይዘው ሄዱ። የአቡ ሰለማ ጎሳዎች ደግሞ ማንን ይዘው ሄዱ? ሰለማን ይዘው ሄዱ፣ ህፃኑን ማለት ነው። ሶስቱም ተለያዩ። ባልየው ለብቻው ወደ መዲና፣ ኡሙ ሰለማም ለብቻዋ ወደ ሰዎቿ፣ ህፃኑ ደግሞ ለብቻው የራሱ ጎሳዎች ጋር የአቡ ሰለማ ቤተሰቦች ጋር ተወሰ። ሶስቱም ቤተሰብ ተለያየ። በዚህ ሁኔታ አቡ ሰለማ ንብረቱንም ባለቤቱንም ህፃን ልጁንም ጥሎ በዲኑ ሸሸ። ለዲኑ ብሎ ማለት ነው። መጀመሪያውኑ ሚስቱንና ልጁን ይዞ ሲወጣ አስለን ንብረቱን ትቶ ነው። አልፈልግም በቃ እኔ ዲኔ ይሻለኛል ብሎ ነው እነሱን ቤተሰቦቹን ይዞ ወጥቶ የነበረው። ቤተሰቦቹ ደግሞ የሚስቱ ቤተሰቦች እሷን ወሰዱበት፣ የእሱ ቤተሰቦች ደግሞ ህፃኑን ወሰዱበት። ብቻውን በላ ኢላሃ ኢለላህ ሸሸ። ይህን ሁሉ ነገር አጥቶ ማለት ነው። ብቻውን ሄደ። ወዛሊከ ቀብለ በይዓቲ ልዐቀበቲ ቢነሕዊ ሰና፣ ይሄ የሆነው ከሁለተኛው በይዓ ቃል ኪዳን ከአንድ ዓመት በፊት አካባቢ ነበረ። ثم أطلقوا زوجته بعد نحو سنة فلحقت به። ከዚያ በኋላ ኡሙ ሰለማ ይላሉ ሁልጊዜ ማታ ማታ ሊመሽ አካባቢ ሲሆን ወደ ተራራ አካባቢ ወጥታ ታለቅሳለች ቁጭ ብላ ሁሌ ምግብ አትበላም። ከባለቤቷ ተለይታለች። ልጇ ተወስዶባታል። ምንም ሰላም የላትም። በጣም ታለቅስ ነበርና በመጨረሻ ወደ አንድ ዓመት አካባቢ በዚህ ሁኔታ ተሰቃይታ ከቆየች በኋላ ምን ወደ ባለቤትሽ መሄድ ትፈልጊያለሽ ሲሏት አዎ አለች። ከዚያም ፈቀዱላት። የአቡ ሰለማ ቤተሰቦች ደግሞ ልጇን ሰጥቷት አንድ ላይ ወደ መዲና ተያይዘው ወደ ባለቤቷ ጋር ሄዱ ማለት ነው። وهاجر بعد أبي سلمة عامر بن ربيعة وزوجته ليلى ابنة أبي حثمة وعبد الله ابن أم مكتوم። እነዚህ ከአቡ ሰለማ በኋላ የተሰደዱት ናቸው። ማለት ከቃል ኪዳኑ በኋላ ማለት ነው። فلما تمت البيعة تتابع المسلمون في الهجرة። ከዚህ በኋላ ከነቢዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ቃል ኪዳን ከተደረገ በኋላ ሁሉም መካ ላይ ያ ጭቆና የነበረባቸው ሰሃባዎች በሙሉ ተከታትለው ወደ መዲና መሄድ ጀመሩ። ወካኑ የተሰለሉነ ኹፍየተን፣ በድብቅ ነበር የሚሄዱት። ቀስ እያሉ ተራ በተራ ይወጣሉ። ኸሽየተ ቁረይሽን፣ ቁረይሾችን በመፍራት ማለት ነው፣ ያው አደጋ እንዳያደርሱባቸው። ሐታ ሃጀረ ዑመር ብን አልኸጣብ፣ ዑመር ብን አልኸጣብ እስከ ተሰደደበት ጊዜ ድረስ። ዑመርስ ፈኸረጀ ዐለነን፣ እሱ ግን በግልጽ ወጣ። ምንም በጨለማ ምናምን የሚባል ነገር የለም። በማታ በቀን ቀጥ ብሎ ወጣ ማለት ነው። ወተሐዳ ቁረይሸን፣ እናቱ ልታጣው የፈለገ ሰው፣ ልጁ የቲም እንዲሆንበት የፈለገ ሰው ወደ መዲና ሊሄድ ነው፣ ከፊት ለፊት ይጠብቀኝ ይላል። ይጠብቀኝ፣ ከዚህ ሸለቆ በስተጀርባ ይጠብቀኝ፣ ችግር የለም። ፈለም የተጀራእ አሐዱን ዐለ ልውቁፊ ፊ ወጅሂ፣ አንድም ሰው ደፍሮ ከእሱ ፊት ለፊት የሚቆም አልተገኘም። አላሁመ ነጂና ነው። ዞር በል የራሱ ጉዳይ ሂድ እንጂ አንተ ከአንተ ጋር ማን ከአንተ ፊት ማን ይቆማል? ወቀዲመ አልመዲነተ ፊ 20 ምን الصحابة፣ ወደ 20 ሰሃባዎች የሚሆኑ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦቹን ይዞ ወደ መዲና ደረሰ። ወሃጀረ المسلمون كلهم إلى المدينة፣ ከዚያ ሁሉም ሙስሊሞች ወደ መዲና ተሰደዱ። በቃ خلاص። ورجع إليها عامة من كان بأرض الحبشة፣ ሐበሻ ላይ የነበሩ ስደተኞች እንዳለ ከሐበሻ መጥተው ወደ መዲና ሄዱ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና ሂዱ ብሏል የሚል ወሬ ሲሰሙ ማለት ነው። ولم يبق بمكة منهم إلا أبو بكر وعلي وصهيب وزيد بن حارثة وقليل من المستضعفين الذين لم يقدروا على الهجرة። መካ ላይ ማንም አልቀረም። ولم يبق بمكة መካ ላይ የቀረ ሰው የለም። منهم ከሰሃባዎች إلا أبو بكر፣ አቡበከር መካ አሉ። وعلي ዓሊ ብን አቢ ጣሊብ መካ አሉ። وصهيب ሱሀይብ አሩሚ መካ ነው ያለው። وزيد ብን ሐሪሰተ እነዚህ وقليل من المستضعفين ሌሎች ደግሞ ጥቂት አዕዛር ያላቸው ዑዝር ያላቸው ማለት መሄድ ስደት መሄድ የማይችሉ የሆኑ ጥቂት ሰዎች ብቻ ሲቀሩ ማለት ከእነዚህ ጋር ሌሎች ግን በሙሉ ወደ መዲና ሄዱ። ለም የቅዲሩ ዐለል ሂጅረቲ ማለት እነዚህ የዑዝር ባልተቤት የሆኑት ስደት የማይችሉ ናቸው። ወተጃሀዘ አቡበክርን ሊልሂጅረቲ፣ በዚህ ሁኔታ ላይ አቡበክር ስዲቅ ረዲየላሁ ዐንሁ ወደ መዲና ሂጅራ ለመሄድ ራሱን አዘጋጀ። ከዚያም فقال رسول الله صلى الله عليه وسلم ለአቡበክር ምን አሉት? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም على رسلك ቀስ በል አሉት፣ ተረጋጋ ያ አቡበክር፣ فإني أرجو أن يؤذن لي፣ እኔ እኮ አላህ ሊፈቅድልኝ እከጅላለሁና ተረጋጋ፣ ከእኔ ጋር ትሄዳለህ አሉት። አላህ ሲፈቅድልኝ እኔ ከመካ እንድወጣ ሲፈቀድልኝ አንተ ከእኔ ጋር ትወጣለህ፣ ስለዚህ ቆይ አሉት። فقال أبو بكر ምን አላቸው አቡበክር? وهل ترجو ذلك بأبي أنت፣ አባቴ ለእርሱ ፊዳ ይሁንና ይሄ አላህ ይፈቅድልኛል ብሎ ያስባሉ እንዴ አላቸው። አዎ قال نعم፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አዎ አሉ። فحبس أبو بكر نفسه عليه ليصحبه። ከዚያም አቡበክር ስዲቅ ቆዩ፣ በቃ خلاص ትተውት ማለት መሄዱን ወደ መዲና መሄዱን ትተው ነቢዩ ሙሐመድ ጋር ሰለላሁ ዐለይሂ ወሰለም አብሮ ለመሄድ ብለው ራሳቸውን ያዙ። وألف راحلتين كانتا عنده ورق السمر ሁለት ፈረሶችና እሱ ጋር ያሉ ማለት ፈረስም ሊሆን ይችላል ገመልም ሊሆን ይችላል። ሁለቱን እና እንዲሁም ደግሞ ከብር የሆነ መጠቃቀሚያ ማለት ነው ገንዘብ ማለት ነው አዘጋጅቶ استعدادا لذلك ወደ መዲና ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ለሚደረገው ጉዞ መጓጓዣውንም ለመንገድ ለሚያስፈልጋቸውም ወጪ የሚሆን ነገር አዘጋጅቶ መጠበቅ ጀመረ። ይሄ በዚህ ሁኔታ ላይ እንዳለ አሁን ሙሽሪኮች የመዲና ሰዎች ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ያደረጉትን ስምምነት ሰምተዋል። ሙስሊሞች በሙሉ በድብቅም ይሁን በግልጽ ወደ መዲና እየተሰደዱ ነው። አሁን እብደታቸው ተነሳባቸው የመካ ሙሽሪኮች። እንዴ ይሄ ማለት እኮ እኛ እዚሁ ቁጭ ብለን እነዚህ ሰዎች መጥተው ምን ሊያደርጉን ነው? ሊወሩን ነው። መዲና ላይ የመዲናም ህዝብ እየሰለመ ነው፣ አውስና ኸዝረጅ። እዚህም ያሉት ወደዛ ሄደው አንድ ሀገር ከመሰረቱ በኋላ እንዴ እኛ ነገ ባለንበት እዚሁ ቁጭ ባልንበት መጥተው እስኪወሩን ድረስ ነው እንዴ የምንጠብቀው ብለው የሚይዙት የሚጨብጡት ነገር አጥተው አንድ ነገር መወሰን አለብን ብለው ተሰባሰቡ። ዳሩ ነድዋ በሚባል ቦታ ላይ ትዕዛዝ ለማስተላለፍ። وجن جنون قريش لما رأوا أن المسلمين وجدوا دار حفظ ومنعة የቁረይሾች እብደት ተነሳባቸው ማለት لما رأوا ባዩ ጊዜ أن المسلمين ሙስሊሞች وجدوا دار حفظ ومنعة ራሳቸውን የሚጠብቁበትና የሚከላከሉበት ሀገር እንዳገኙ ባወቁ ጊዜ እብደታቸው ተነሳባቸው። ورأوا في هجرتهم واجتماعهم بالمدينة خطرا على دينهم وكيانهم وتجارتهم እነዚህ ሙስሊሞች መካ ላይ ሄደው መዲና ላይ ሄደው በመሰባሰባቸው ወራአው ማለት አይ ሙሽሪኮቹ ማለት ነው። في هجرتهم በሙስሊሞች ወደ መዲና መሰደድ واجتماعهم በመሰባሰባቸው بالمدينة መዲና ላይ خطرا አደጋ አዩ። ይሄ ነገር አደጋ አንዣቦብናል አሉ። على دينهم በእኛ በእምነታችን ላይ በሽርካቸው ላይ وكيانهم በስብስባቸው وتجارتهم በንግዳቸው ላይ የእነዚህ ሰዎች ከዚህ ከመካ ተነስቶ ወደ መዲና ሄዶ በዚህ መልኩ መሰባሰባቸው ይሄ ትልቅ አደጋ ነው ለኛ ለህልውናችን አስጊ ነው። فاجتمعوا في دار الندوة ዳር ነድዋ በሚባል ቦታ ላይ ስብሰባ አደረጉ። صباح يوم الخميس ኸሚስ ቀን ጠዋት سادس عشرين من شهر صفر سنة 14 من النبوة በሰፈር ወር ላይ ነው ወይ ደግሞ 14ኛው ዓመት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነብይ ተደርገው ከተላኩ ማለት ነው። ليدرسوا خطة تفيد التخلص من هذا الخطر። አሁን ምንድነው እስኪ ሊየድሩሱ ማለት ሊያዩት ሊመረምሩ ማለት ነው። خطة تخطيط ወይም ደግሞ እቅድ ሊያወጡ ምንድነው ይሄ እቅድ? تفيد التخلص ነጃ ሊያወጣቸው የሚችል من هذا الخطر ከዚህ አደጋ የነዚህ የሙስሊሞች መዲና ላይ ሄዶ ተሰብስበው ከሚያደርጉት በእኛ ላይ ሊያደርሱብን ከሚችሉት አደጋ ሊጠብቀን ወይ ደግሞ ይሄንን ልናስጥልበት የምንችልበት የሆነ አንድ ሐሳብ ላይ ደርሰን ወይ ደግሞ አንድ እቅድ መያዝ አለብን፣ አንድ አቋም ይዘን ከዚያ በኋላ ይሄን ነገር መከላከል አለብን አሉ። خاصة وأن صاحب الدعوة لا يزال في مكة በተለይም ደግሞ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካ ላይ ነው ያሉት። صاحب الدعوة ማለት እሳቸው ናቸው። ወይخشى ደግሞ ይፈራል أن يخرج منها ከመካ ሊወጣ ይችላል ደግሞ في عشية أو ضحاها ወይ ጠዋት ወይ ከሰዓት በማንኛውም ሰዓት ወይ በጠዋቱ ክፍለ ጊዜ ወይ በማታው ክፍለ ጊዜ በማንኛውም ጊዜ ከመካ ሊወጣ ይችላል። ስለዚህ በተለይ ደግሞ እሱ ከወጣ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና ከሄዱ በዚህ ስብስብ ላይ በዚህ ማህበረሰብ ውስጥ እሳቸው ከተጨመሩ አደጋው የበለጠ ከባድ ነው የሚሆነው። ስለዚህ አንድ ትልቅ ውሳኔ ያስፈልገናል አሉ። وقد حضر الاجتماع وجوه بارزة من سادات قريش وقد حضر ይሄን ስብሰባ ተገኝቶበታል።
الاجتماع ማለት ስብሰባቸው ላይ وجوه بارزة የሚታዩ ከፊት ለፊት የሚታዩ ማለት ነው። ያኔ ግልጽ ሆኖ የሚታዩ ማለት ቦታ ያላቸው ትላልቅ ሰዎች ማለት ነው። من سادات قريش ከቁረይሽ ነገስታቶች ትልልቅ የሚባሉ አሉ የሚባሉት ሁሉ ተሰብስበዋል። ምን ሊያስተላልፉ? ውሳኔ። وحضره أيضا إبليس لعنه الله ኢብሊስ ተገኘ ደግሞ በዚህ ስብሰባ ላይ ዳሩ ነድዋ ላይ በሚደረገው ስብሰባ في صورة شيخ جليل በትልቅ ሰው ምስል ሆኖ መጣ። አንድ ሽማግሌ ማለት በሽማግሌ ምስል من أهل نجد بعد أن استأذنهم ልክ ዳሩ ነድዋ በር ላይ መጥቶ ቆመ። ሲያዩት እንግዳ ሰው ነው። ከየት ነው የመጣው? ከነጅድ ነው የመጣሁት አላቸው። የተሰበሰባችሁበት ጉዳይ ሰምቼ እኔም እስኪ ሐሳቤን ላካፍላችሁ ብዬ ነው የመጣሁት። በጣም አሳሳቢ ነገር ስለሆነ ይሄ ነገር እንደው ምናልባት ከእኔም የሆነ ሐሳብ ልታገኙ ትችላላችሁና በዚህ ላይ ልካፈል ብዬ ነው፣ ከፈቀዳችሁልኝ እገባለሁ፣ ካልሆነ ግን ችግር የለም አላቸው። ኧረ ተፈደል አብሽር አሉት። ተፈደል ግባ፣ ችግር የለም አሉት። ገባ፣ አብሮ ፈቅደውለት ገባ ማለት ነው። ወጡሪሐት القضية على المجتمعين ከዚያ በኋላ በተሰበሰቡት ሰዎች ላይ ምንድነው ጉዳዩ፣ አጀንዳው ምንድነው? የዛሬ መነጋገሪያ አጀንዳችን እንድንሰባሰብ ያደረገን ነገር ምንድነው? ቀረበ። ምን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዋነኝነት የነብዩ መሐመድ የመሐመድ ጉዳይ መዲና ላይ በአሁን ሰዓት ሀገራችንን፣ እምነታችንን፣ ንግዳችንን፣ ህልውናችንን አደጋ ላይ እየጣለ ያለው ጉዳይ አንድ ነገር ማድረግ አለብን። የመዲና አንሳሮች ሰዎች ቃል ኪዳን ገብተውለታል ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። እዚህ እኛ ጋር የነበሩት የሱ ተከታዮች በሙሉ ወደ መዲና እየተሰደዱ ነው ያሉት፣ ወደዛ እየፈለሱ ነው። ሙሐመድ በእኛ መሃል ቢሆንም በየትኛውም ሰዓት ላለመውጣቱና ከእነርሱ ጋር ላለመገናኘቱ ምንም ዋስትና የለም። እሱ ደግሞ ወጥቶ ከእነርሱ ጋር ተገናኘ ማለት አደጋው በጣም የከፋ ነው የሚሆነው። ስለዚህ እንዴት ነው ይሄን ነገር በምን መልኩ መቅጨት አለብን? ምን መደረግ አለበት? ይሄ ነው ትልቁ መነጋገሪያ ነጥባችን ብለው አቀረቡት ይሄንን ማለት ነው። فقال أبو الأسود ከዛ ሐሳብ መስጠት ተጀመረ። አቡል አስወድ የሚባለው ሰው ምን አለ? نخرجه من أرضنا ከሀገራችን እናስወጣዋለን፣ ከመካ እናስወጣው መሐመድን። ከዚያስ ونصلح أمرنا እሱ ከሀገር ካስወጣ ነው በኋላና ከራቀ ምን አገባን፣ የፈለገበት ይሂድ። ከዛ በኋላ ግን እኛ ከዛ በኋላ ድሮ ወደ ነበርንበት የቅድመ አያቶቻችን የአባቶቻችንን እምነት በትክክል በደንብ እናካሂዳለን። አዛ የሚያደርገን የለም፣ ጣዖታችንን የሚሰድብብን የለም፣ እኛንም የሚሰድበን የለም፣ ክብራችንን የሚነካ ስለማይኖር ወደ ነበርንበት እንመለሳለን። ወላ ኑባሊ አይነ ذهب እሱ ከዛ በኋላ የፈለገበት ይሄድ፣ እኛ ምን አገባን አለ። قال الشيخ النجدي ኢብሊስ لعنه الله ሐሳብ አለኝ አለ። አሁን إنكم ترون حسن حديثه ይሄ የአቡል አስወድ የሰጠው ሐሳብ አይመስለኝም አለ። አንድ ያላወቃችሁት ነገር አለ። إنكم ترون حسن حديثه የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የንግግሩ ማማር ታያላችኋል። እንዴት ሲናገር እንዴት ንግግሩ እንዴት እንደሚያምር እያያችሁ ነው። ወሐላወተ መንጥቂሂ መንጢቅ በመሰረቱ logic ይሉታል። በአማርኛ logic አላውቅም፣ ምናልባት በአማርኛ አምከንዮ ነው ተብሏል። Logic መንጢቅ ማለት logic ማለት ለማንኛውም طيب إذن ምን እንደሆነ ታውቁታላችሁ አላቸው። የሙሐመድ ሰለላሁ ዐለይሂ ወሰለም መንጢቁ እንዴት አእምሮን እንዴት እንደሚቀይር እንዴት እንደሚጣፍጥ ታውቁታላችሁ አላቸው። ስለዚህ አለ ወገለበቲሂ ዐላ ቁሉብ الرجال የወንዶችን ልብ በምን መልኩ እንደሚቀይርና እንደሚያሸንፍ ማንም ሰው ከእሱ ጋር መጥቶ አይነጋገርም ቢሸነፍ እንጂ አለ። ከማን ጋር? ከነብዩ ሙሐመድ ጋር ሰለላሁ ዐለይሂ ወሰለም። ይህን ታያላችሁ። ታዲያ ፈኢዛ ኸረጀ ከሀገር ካስወጣችሁት ከዚህ ከመካ ከወጣ ፈላ ገውረ ጥርጥር የለም አን የሑለ ዐላ ሐይን የሆነ አንድ አካባቢ ላይ ሄዶ እንደሚገባ ከአረቦች መንደር አንድ ቦታ ላይ ሄዶ እንደሚገባ ጥርጥር የለውም አለ። ፈተጅተሚዑ ሐውለሁ አልጅሙዕ፣ ከዚያ በኋላ ከዛሬ ነገ ከዛሬ ነገ እየተሰበሰቡ እየተሰበሰቡ ዙሪያው ሀገር እንደሚሰበሰብ ይሄ ግልጽ ነው። ልክ የሆነ ቦታ ላይ መጥቷል ከተባለ የሱን ንግግር የሰማው ሰው አንዱን ይዞ እየሄደ ያም ይዞ እየሄደ በዙሪያው መሰባሰባቸው አይቀርም አለ። ፈየጣአኩም ቢሂም ፊ ቢላዲኩም፣ ከዚያ በኋላ የሰበሰባቸውን ሰዎች ይዞ መጥቶ ባላችሁበት አገራችሁ ላይ ከጫማው ስር ያደርጋችኋል። ስለዚህ ይሄ አደጋ ነው አለ። ثم يفعل بكم ما أراد፣ ከዛ በኋላ የፈለገውን ነገር ያደርግባችኋል፣ በእናንተ ላይ እንደፈለገ ያደርጋችኋል። እሱን እንቋቋመዋለን ማለት አይታሰብም።
رأوا فيه رأيا غير هذا፣
ከዚህ ውጪ ሌላ እስኪ ሌላ ሐሳብ አምንጩ አላቸው። ሌላ ሐሳብ አምጡ፣ ይሄማ ይሄ አይጠቅምም፣ ይሄ ቆንጆ አይደለም፣ አያዋጣም አለ። قال أبو البختري፣ እሺ ሌላ ተረኛ ደግሞ ሐሳብ ሰጠ። طيب እሱ ይቅር አለ። احبسوه وأغلقوا عليه الباب፣ እጅና እግሩን አስራችሁ በላዩ ላይ ቤት ዝጉበታል።
حتى يدركه
ما أدركه الشعراء قبله من الموت፣ በዚህ ሁኔታ ከሱ በፊት የነበሩ ገጣሚዎች የደረሰባቸው አይነት እንደነ ናቢጋ እንደነ ዙሃይር አይነት አደጋ ታስረው ሞቶ ቀርቶ የለ። ስለዚህ እሱም ልክ እንደዚሁ በራሱ ጊዜ እዛው ክንችር ይላል። ምን አገባችሁ እናንተ? እጁና እግሩን አስራችሁ እስር ቤት እዛ ወርውሩትና በላዩ ላይ በር ቆልፉበት። ያኔ በቃ ሰላም ትሆናላችሁ። قال الشيخ النجدي إبليس لعنه الله። አሁንም ኢብሊስ ተቂም የሚያደርገው እሱ ነው። የሰዎችን ሐሳብ ሰዎች የሚያመጡትን የሚያፈልቁትን ሐሳብ እሱ ነው ምን የሚያርመው ማለት ነው። ተቂም ያደርጋል። ያኔ ሚዛን የሚሰጠው እሱ ነው፣ ነጥብ የሚሰጠው ማለት ነው። طيب
والله አለ፣
በአላህ ይሁንብኝ አለ። ደግሞ በአላህ ይምላል። لا إله إلا الله። لئن لعنه الله لئن حبستموه፣ እናንተ ብታስሩት አለ፣ ብታስሩት ሞኝ ናቸው አለ። ለየኽሩጀነ አምረሁ ኢላ አስሓቢሂ፣ ዛሬ አሁን ብታስሩት ወዲያው ወደ እሱ ጓደኞቹ፣ ወደ ባልደረቦቹ፣ ወደ እሱን ወደሚከተሉ ሰዎች የእሱን መንገድ እስልምናን የተከተሉና በእስልምና ያመኑ ሰዎች ጋር ወሬው ይደርሳል፣ ታስሯል የሚል። የመካ ሙሽሪኮች እኮ አስረውታል፣ ሙሐመድን አስረውታል የሚል ይሄ ወሬ ወዲያው ነው የሚደርሰው አላቸው። ወሁም ይፈድሉነሁ ዐለ አልአባኢ ወልአብና፣ እነርሱ ደግሞ ከአባታቸውም ከልጃቸውም በላይ ነው የሚያዩት ሙሐመድን፣ ከማንም በላይ ያዩታል፣ በል ከነፍሳቸው በላይ እሱን የሚያዩት። እናንተ እስር ቤት ወርውራችሁት እስኪሞት ድረስ እግራችሁን ዘርግታችሁ ልትቀመጡ ታስባላችሁ እንዴ እናንተ? እነርሱ ቁጭ የሚሉ ይመስላችኋል እንደማለት ነው። እንዴት ነው የምታስቡት እናንተ? ይህ የማይታሰብ ነገር ነው አለ።
ፈአውሸኩ
አን የስቡ አለይኩም፣ ከዚያ በኋላ እናንተን እንዳለ መጥተው ሊወሯችሁ ይቀርባሉ፣ ይወሯችኋል። ምንም ጥርጥር የለውም ይሄ።
ወየንዚዑሁ ሚንኩም፣
ከእጃችሁ ፈልቅቆ ያወጡታል። እናንተ እስር ቤት ቤት መቆለፍ ምናምን ይሄ ምናልባት ዋጋ የሚያስከፍል ነገር ሊሆን ይችላል። ወደ ጦርነት የሚከታችሁ ነገር ሊሆን ይችላል። እነርሱ በሚመጡበት ሰዓት እናንተ አይ እንመልሳችኋለን ስትሏቸው ጦርነት ነው። ለጦርነቱ ደግሞ እነርሱ ምንም ደንታ የላቸው። ስለዚህ ይሄ ዋጋ የለውም። ثم يكاثركم به፣ ከዚያ በኋላ ደግሞ እሱ በእናንተ ላይ እነርሱን ይዞ እናንተን ወደ የበታች አድርጎ የበላይ ይሆንባቸዋል።
حتى يغلبوا على أمركم፣
ከዚያ በኋላ ደግሞ እነርሱ የበላይ ሆነው እናንተ የበታች ትሆናላችሁ። ይሄ ሐሳብ የሚያስማማ ሐሳብ አይደለም፣ ቆንጆ ውጤት የሚያስገኝ አይደለም አለ።
فانظروا في غير هذا الرأي፣
ሌላ ሐሳብ አምጡ አለ። ሌላ ሐሳብ፣ ይሄኛው ሐሳብ አያስኬድም አለ። ይሄ ሐሳብ አያስኬድም። ሌላ ሐሳብ እስኪ አሁንም ሌላ ሐሳብ አፍልቁ፣ ይሄኛውን ተውትና አላቸው።
قال الطاغية أبو جهل፣
አሁን አቡ ጀህል ተራው የኔ ይሆናል። አመለሁ الله بما يستحق። سبحان الله العظيم። ቆይ ቆይ፣ አይ በቃ ችግር የለም አለ። እኔ ሐሳብ እኔ እሰጣለሁ አለ። إن لي فيه رأيا አለ።
ለኔ ሐሳብ አለኝ አለ። በዚህ ጉዳይ ላይ አንድ ሐሳብ አለኝ። ምንድነው?
ما أراكم وقعتم عليه بعد፣
አላገኛችሁትም። ይሄ ሐሳብ ከማናችሁም እኔ ዝም ብዬ እየጠበቅኩኝ ነበር፣ ግን ልታመነጩት አልቻላችሁም። እናንተ ይሄን ሐሳብ ልታመጡ አልቻላችሁም ማለት ነው። አላገኛችሁትም። ስለዚህ نأخذ من كل قبيلة فتى፣ ከሁሉም ጎሳ አንዳንድ ወጣት እንውሰዳል። ከሁሉም ጎሳ ማለት ይሽ ከቁረይሽ የቁረይሽ 12 ቀቢላ 12 ቀቢላዎች ናቸው ወይ ደግሞ 12 ቡጡኖች ማለት ነው። ከዚህ በፊት ተነጋግረናል አለ። በጥን ማለት አንድ ጎሳ ውስጥ ብዙ ክፍል አለ። በኑ ፍላን በኑ ፍላን በኑ ፍላን በኑ ፍላን እየተባሉ ምን ይሆናሉ? ይከፋፈላሉ። ልክ እንደዛው ቁረይሾችም ምን አላቸው? 12 ቅርንጫፍ አላቸውና ከሁሉም አንዳንድ ወጣት እንውሰድ አለ። ከሁሉም አንዳንድ ወጣት እንውሰድ አለ። ከዚያስ ምን እናድርግ?
شابا جليدا
ያኒ ወጣት የሆነ በጣም ጠንካራ የሆነ ነሲበን፣ ያው ሁሉም ነሲቦች ናቸው አስለን የመልካም ቤተሰብ የመልካም ጎሳ ልጅ የሆነ ማለት ነው። ቁረይሾች ሁሉም ናቸው አስለን። ወሲጠን ማለት ያኒ ክብር ያለው በጣም ሸሪፍ የሆነ ማለት ነው። ፈይነን በጣም ምን የሆነ በተሰጠው ስራ ላይ ኢትቃን ያለው ማለት ነው። ኃላፊነቱን መወጣት የሚችል ይሆን። ከሁሉም አንዳንድ እንውሰድና አለ
ونعطي كل منهم سيفا
صارما፣ ለሁሉም ከዚህ ከየቀቢላው ለወሰድናቸው ወጣቶች ሰይፍ እንስጣቸው አለ። በጣም ስል የሆነ ሰይፍ፣ ስል የሆነ ሰይፍ እናስታጥቃቸዋል እንስጣቸው አለ። እሺ
ثم يعمدوا إليه ويضربوه ضربة رجل واحد፣
ከዚያ በኋላ ጠብቀው ልክ አንድ ሰው እንደሚመታው አድርገው ይምቱት አለ። በአንድ ጊዜ ሁሉም እከሌ ነው የገደለው እንዳይባል እንደ አንድ ሰው በአንድ አጋጣሚ ሁሉም እጃቸውን ያሳርፉበት ሰይፋቸው ሁሉም። ከዚያ በኋላ ማን የገደለው? የቁረይሽ ጎሳ እንዳለ የትኛውም ጎሳ የራሱ የመረጠውን ወጣት አሳልፎ አይሰጥም። እኔ ነኝ ነው የሚለው ጎሳው በሙሉ ሁሉም ቀቢላ ሁሉ እኔ ነኝ ይላል። ወይም በጥኑ ማለት ነው እኔ ነኝ ይላል። በቃ ስለዚህ ምን ሆነ? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የገደላቸው እከሌ ነው እከሌ ነው አይባልም። እንዳለ ማን የቁረይሽ ቀቢላ እንዳለ እንደገደላቸው ይቆጠራል። لماذا ለምንድን ነው በዚህ መልኩ እንዲገደሉ የተፈለገ? ሱብሃንአላህ ምን አጠፉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም? ምንድነው ምን ስለሰሩ ነው? ወማ ነቀሙ ሚንሁም ኢላ አን ዩእሚኑ ቢላሂ አልዐዚዝ አልሐሚድ الذي له ملك السماوات والأرض والله على كل شيء شهيد። ሱብሃንአላህ ምንድነው እስቲ ቆይ ይሄ ሁሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አድርገው ነው? ምን ስላደረጉ? አላህን ብቻ ስላመለኩ እኮ ነው። አላህን ብቻ አምልኩ ስላሉ ነው። ከአላህ ውጪ ሌላ አምልኮትን ከአላህ ውጪ ላለ ነገር አሳልፋችሁ አትስጡ። ከሱ ጋር ባላንጣ አታምጡ። ለሱ አጋር አታደርጉለት፣ ለአላህ አቻ አታደርጉለት፣ ቢጤ አታደርጉለት። እሱ ብቻ ይበቃችኋል። እሱን ተገዙ። ለዱንያም ለአኺራም ሀጃችሁ አላህ ይበቃችኋል እኮ ነው። በቃ ሌላ ነገር የለም። ነአም ደግሞም ይበቃል። አላህ ሁሉም ካልነበረበት ያስገኘው ማን? አላህ ነው። ሁሉም ካልነበረበት በእናቱ ማህፀን ውስጥ የተንከባከበው አላህ ነው። ማንም የለም ያኔ ማንም የለም። ማንም ሸከልም የሉም፣ ሸከልም የለም። ማንም ጅብሪልም የለም በአላህ አምር ካልሆነ በስተቀር ማለት ነው። የአላህን አምር ለመፈጸም ካልሆነ በስተቀር የለም። ጅብሪል ሊረዳህ አይችልም አላህ አምር ካልሰጠው በስተቀር። አላህ ነው የሚበቃው። አዎ አላህ ይበቃችኋል ስላሉ ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ አይነት ተድቢር እንዲህ አይነት ምን ይደረጉ? ኢማ ከሀገር ይባረሩ ወይማ ይታሰሩ ወይማ ይገደሉ ነው። وإذ يمكر بك الذين كفروا ليخرجوك أو يثبتوك إيش أو يقتلوك ويمكرون ويمكر الله والله خير الماكرين። እነዚያ ከሀገር ሊያስወጡ ወይ ሊያስሩ ወይ ሊገሉ ባሴሩበት ጊዜ የሆነውን ነገር አድርግ። እነሱ ያሴራሉ፣ አላህ የሴረኞች ሁሉ የበላይ የሆነ ጌታ ነው። ሴራውን ምን ያደርጋል? ተንኮሉን ምን ያደርጋል? ያመክነዋል። ለሴረኛው ዋጋውን ደሞዙን ይከፍላል አላህ Subhanahu Wa Ta'ala። እነዚህ ሰዎች መጨረሻ ላይ ይሄ አቡ ጃህል ምን አለ? እንደ አንድ ሰው ሆነው በአንድ ጊዜ ልክ እንደ አንድ ሰው ይምቱት አለ በሰይፋቸው። ፈየቅቱሉሁ ይግደሉት በዚህ ሁኔታ። ፈየተፈረቀ ደሙሁ ፊል ቀባኢል። የዚህን ጊዜ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ደም በሁሉም በጥን ነው ይበተናል። በቃ خلاص ይሰራጫል። እከሌ ነው አይባልም። በአንድ ሰው ላይ አይደለም እከሌ ነው የገደለው ተብሎ የሚደረግ ነገር የለም። ስለዚህ ምን ይሆናል? በሁሉ በቁረይሽ ጎሳዎች በሙሉ ደሙ ይበታተንና እና ቁረይሾች በአንድ ሙሐመድ የመጣ አብዱ መናፎች ማለት ነው። በአንድ ሙሐመድ የመጣ ማንን እንዳለ ቁረይሾችን ሊገሉ ነው? አይገሉም፣ አይችሉም። ሁሉም ጋር ጦርነትን መግጠም አይችሉም። ያላቸው እድል ምንድነው? ካሳ መቀበል።
فلا يقدر بنو عبد مناف على حرب قريش كلهم።
በዚህ መልኩ ይሄ ከሆነ ቁረይሾች በኑ አብዱ መናፎች ቁረይሽን በአጠቃላይ መዋጋት አይችሉም፣ መግደል አይችሉም። ቁረይሾችን በአጠቃላይ ምን ይሆናል ታዲያ? ፈየርዘውነ ቢዲያ ሳይወዱ በግዳቸው በካሳ ይስማማሉ። ይህንን የሚሉ እኛ አሁን እዚሁ መንደር ውስጥ አሉ። ይህንን የሚሉ ማለት ነው፣ እንደዚህ የሚሉ ሰዎች እዚሁ እኛ ያለንበት አካባቢ ካፊሮች አይደሉም እኮ ያከብረዋል። ካፊሮች ሙስሊሞች ነን የሚሉ ሰዎች በል ምናልባት ሁለት ሶስት ጊዜ ሐጅ ያደረጉ ሊሆኑ ይችላል። አመ ኢማም ይጠመጥሙ በል በጣም የሚያሳዝነው መስጂድ የሚመላለሱ ሊሆኑ ይችላል። ሱብሃንአላህ አልዓዚም። ወደ አላህ ንግግር፣ ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግር፣ ወደ ሰሃባዎች፣ ወደ አቡበከር፣ ወደ ዑመር፣ ወደ ዑስማን፣ ወደ አልይ ንግግር፣ ወደ ኢማሙ ማሊክ ንግግር፣ ወደ ኢማሙ አቡ ሐኒፋ ንግግር፣ ወደ ኢማሙ ሻፊዒ ንግግር፣ ወደ ኢማሙ አህመድ ንግግር የሚጣሩትን ሰዎች ግደሏቸው። እነዚህን መግደል ጽድቅ ነው። ላ ኢላሃ ኢላላህ። هذه ሙሲባ ወላሂ። ለምንድን ነው? ለምን አይታወቅም። እስልምና በልብስ እንጂ አይታወቅም። ቀደም ሰምተናል አይደል? የኡሰይድ ኢብኑ ሁዳይርና የሳዕድ ኢብኑ ايش لا اله الا الله ሳዕድ ኢብኑ መን احسنت يا سلطان ሳዕድ ኢብኑ ሙዓዝ። ሳችሁ ላይ ጉዳይ ካላችሁ ምን በሉን ያሏቸው ለነ ሙስዓብ ለሙስዓብ ኢብኑ ኡመይር ለማን አስዓድ ኢብኑ ዙራራ ለነፍሳችሁ በነፍሳችሁ ላይ ጉዳይ ካላችሁ ለቃችሁ ሂዱ፣ ካልሆነ ትገደላላችሁ እኮ ነው ያሏቸው። ለቃችሁ ሂዱ። እሺ የምንለውን ነገር ስማና ቆንጆ ከሆነ ትቀበለዋለህ፣ ካልሆነስ እናቆማለን። የማትፈልጉትን ነገር ይሄ ትክክል አይደለም የምትሉ ከሆነ ካልክ ምን እናደርጋለን? እሺ እናቆማለን፣ እንወጣለን ከሀገራችሁ። ሳዕድም መጣ ልክ እንደዚሁ። አብዛኛዎች ሰዎች ዛሬ አይሰሙህም፣ ምን እንደሚባል አይሰሙም፣ እንዲሰሙም አይፈልጉም። ግን ዝም ብሎ ዱላ ይዘህ ውጣ ቢባል ዱላ ይዞ ይወጣል። ሰይፍ ይዘህ ውጣ ቢባል ሰይፍ ይዞ ይወጣል። ሱብሃንአላህ አልዓዚም። አንተ ሰምቶህ በትክክል ሰምቶህ እኮ ከዛ በኋላ የፈለገውን አእምሮ የፈቀደለትን ነገር ያድርግ፣ ችግር የለም። ግን እንዴት ሳታውቅ ሳትሰማ ምን እንደሆነ ይሄ ሰውዬ የሚለው ነገር ምንድነው ሳትል ዝም ብለህ ተነስተህ የቲፎዞ የቡድን የሆነ ቡድን ቲፎዞ ዝም ብለህ ተነስተህ በአኼራ ጉዳይ ላይ መቀለድ ነው። ይሄ በአኼራ ጉዳይ ላይ መቀለድ ነው። ወላሂ ሱብሃንአላህ አልዓዚም። ምን ትላለህ ነገ አላህ ፊት ስትቆም? እንዴ እነዚህ ሰዎች ላኢላሃ ኢለላህ ትክክለኛ በትክክል ላኢላሃ ኢለላህ በሉ፣ ማዕናው ይግባችሁ። አላህ ብቻ ይበቃችኋል። ከአላህ ውጪ ሌላ መጥራት አያስፈልግም። ከአላህ ውጪ ሌላ መከጀል አያስፈልግም። ከአላህ ውጪ ሌላ መለመን አያስፈልግም። ከአላህ ውጪ ለሌላ መተናነስ አያስፈልግም። ከአላህ ውጪ ለሌላ ስጠኝ ማለት አያስፈልግም።
አላህ ይበቃሃል ለዱንያህም ለአኺራህ። አላህን ለምን፣ አላህን ከጅል፣ አላህን ተመኝ፣ አላህን ጥራው፣ ይደርስልሃል የትም ሆነ እሱ ብቻ ይበቃሃል ስለተባለ ሰው ዛሬ ጦር ያነሳል? እንዲህ የሚለውን ሰውዬ ወግታችሁ ግደሉት፣ እንዲህ የሚለውን ሰውዬ አንገቱን በሰይፍ በሉት። ከዛስ ነገ አላህ ፊት ራቁትን ስትቆምና በደሙ ሲፋረድህ ምንድን ነው የምትሆን? ላኢላሃ ኢለላህ። አቡ ጃህል ነብዩ መሐመድን ሰለላሁ ዐለይሂ ወሰለም እንደ አንድ ሰው ሆኖ ይግደሉት አለ። እነዚህ ወጣቶች ይግደሉት። ከዚያ በኋላስ በኑ አብዱ መናፍ ቁረይሽን በአጠቃላይ መዋጋት አይችሉምና በካሳ ይስማማሉ። ቁረይሾች ካሳ ይከፍላሉ አለ። ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቤተሰቦች ካሳ ይከፍላሉ። በዚህ ሁኔታ ምን ይሆናል? እኛ خلاص ከሱ ጋር ያለው ነገር ያበቃል። ሞኝ ነው መሰለው እንጂ አያበቃም። ፈየርደውነ ቢዲየቲ ፈኑዕጢሃ ለሁም፣ ከዚያ በኋላ ዲያውን እንሰጣቸዋለን። ምኑን? ካሳው እንከፍላቸዋለን ለበኑ አብዱ መናፎች አለ። قال الشيخ النجدي اللعين ኢብሊስ ምን አለ? እሱ አይደለ ተቂም የሚያደርገው ማለት እሺ ነጥብ የሚሰጠው እሱ ነው አይደል? ይሄ ትክክል ነው፣ ይሄ ትክክል አይደለም የሚለው። القول ما قال الرجل አለ። አሁን ነው ትክክለኛ ሐሳብ የመጣው አለ። ትክክለኛ ንግግር አሁን ነው ይሄ ሰውዬ የተናገረው ንግግር ነው አለ። ይሄ ነው ሊሆን የሚችለው አለ። እናንተ ከፊት ለፊታችሁ ያንዣበበባችሁን አደጋ ልታስወግዱበት የምትችሉበት ብቸኛው መንገድ ይሄ ሰውዬ ያለው ነገር ብቻ ነው። هذا الرأي الذي لا رأي غيره፣ ይሄ ከሱ በኋላ ሌላ ምንም ሐሳብ ምንም ንግግር የማያስፈልገው የሆነው ትክክለኛው ራእይ ይሄ ነው አለ። ትክክለኛው ራእይ ይሄ ነው። خلاص ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ማሰር ማያዋጣም፣ ከሀገር ማባረር ማያዋጣም። አንድም ሰው ሊገላቸው አይገባም። ሁለትም ሰው መግደል የለበትም። የቁረይሽ ጎሳ እንዳለ ተሰብስቦ ተወካይ ልኮ ሁሉም በአንድ ጊዜ እንዲገለው ማድረግ ብቻ ነው ከሱ አደጋ ሰላም ለመሆን። ላኢላሃ ኢለላህ። እነዚህ ሰዎች ቢቻላቸው አላህን እንግደል የሚሉ ናቸው። ላኢላሃ ኢለላህ። ምክንያቱም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህን የላካቸው የአላህ መልእክተኛ ናቸው። የአላህ ትእዛዝ ነው እያስፈጸሙ ያሉት በምድር ላይ የአላህን መልእክት ነው እያደረሱ ያሉት። አላህን ተገዙ ነው ያሉት። አላህን ብቻ አምልኩ። ደማቸው አፈሰሱባቸው፣ ክብራቸው ነኳቸው፣ ጥርሳቸው ሰበሯቸው፣ አቆሰሏቸው። እሳቸው ደማቸው እየፈሰሰ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እነርሱ ደማቸውን እያፈሰሷቸው የሚያሳስባቸው የነበረው የእሳቸው ደም መሬት ላይ ጠብ ብሎ በላ እንዳይመጣ ነበር። ላኢላሃ ኢለላህ። እሳቸው በዚህ መልኩ ለእነርሱ ያስባሉ፣ ለእነርሱ ይጨነቃሉ። እነርሱ ግን ሊገሏቸው ይፈልጋል። ምን ስላሉ? አላህን ብቻ ተገዙ ስላሉ። አላህን ተገዙ። ሱብሃንአላህ። ከዛ ውጪስ አትዋሹ፣ አትስረቁ፣ ዝሙት አትስሩ፣ ኸምር አትጠጡ፣ ዳር ጎረቤት አትበድሉ፣ ዳር አትግፉ፣ አማና አትብሉ። ላኢላሃ ኢለላህ። ቅየም አሊያ በጣም የሚገርም የመጠቀ የሆነ በልቅና ተወዳዳሪ የማይገኝለት የሆነ ማህበረሰብ እንዲፈጠር እንዲህ አይነት ሙጅተማ እንዲህ አይነት ስብዕናው የተሟላ የሆነ ህብረተሰብ እንዲፈጠር ነው ዳዕዋ እያደረጉ ያሉት እሳቸው። ሱብሃንአላህ። በጣም በጣም የሚያሳዝነው አላህን የሚገዙ ሰዎች አላህ ከእነርሱ ምንም ነገር አልፈለገም። ምንም ንያቸውን ማጥራትና ከዚያ በኋላ ምናልባት ሰላት ስገድ ሲልህ ለተውሂድ ምንም ነገር አያስፈልግም። ለተውሂድ ምንም ነገር አያስፈልግም። ምንድን ነው የሚያስፈልገው? ኢኽላሱ ንያ፣ ስራህን ልብህን ብቻ ነው፣ ልብህን ማጥራት ብቻ ነው። ከዚያ በኋላ በዛሂር እንቅስቃሴዎች በምታደርጋቸው ዒባዳዎች አንዳንድ መስፈርቶች አሉ። ሰላት ለመስገድ ምን ታደርጋለህ? ውዱእ ታደርጋለህ አይደል? طيب ጠሃራ ታደርጋለህ፣ ውዱእ ታደርጋለህ። ምናልባት ትጥበት የሚያስፈልግ ከሆነ ትታጠባለህ። ምን ያስከፍላል ይሄ? ውሃ ከሌለ ምናልባት ውሃ ብትገዛ ነው አይደል? ምን ያህል ነው የምትገዛው ውሃ? ሱብሃንአላህ አልዓዚም። ከአላህ ውጪ ያለን ነገር የሚያመልኩ ሰዎችስ እስኪ ተመልከቱ፣ ከአላህ ውጪ አንድ ሰው ከአላህ ውጪ የሚያመልክ ከሆነ ወጪ አይጠየቅም እንዴ? አይጠየቅም። ከአላህ ውጪ የሚያመልክ ከሆነ ወጪ ይጠየቃል አይጠየቅም? ይጠየቃል አይጠየቅም? ወንደ ትቀልዳለህ እንዴ? ጠንቋይ ቤት ስትሄድ እኮ ምንድን ነው የሚያዘህ? ጠንቋይ ምን ያዛል? መልክ ያለው በግ እንዲህ አይነት እንዲህ አይነት እንዲህ አይነት እንዲህ አይነት እንዲህ አይነት ቢኖርህም ባይኖርህ ተበድረህ ታደርጋለህ ማለት ተበድረህ ቀብር ካመለክ ወጪ ያስፈልግሃል። ለቀብሩ ምን ማድረግ አለብህ? ማረድ አለብህ። ታርዳለህ። የተለያዩ ነገሮችን ቀብሩ ጋር ታመጣለህ። የተለያዩ ነገሮች ራስህንም ታዋርዳለህ፣ ጊዜህን ታጠፋለህ፣ ገንዘብህን ታወጣለህ። ምን ስታረግ? ከአላህ ውጪ ያለን ነገር ስታመልክ ማለት ነው። አላህን ስታመልክስ? አላህን ስታመልክ ያ ሰላም፣ ምናልባት እሺ ንጽህና ከምን በስተቀር በህይወትህ አንድ ጊዜ ከምትሰራው እሺ በህይወትህ አንድ ጊዜ ከምትሰራው ምን ሐጅ በስተቀር በህይወትህ አንድ ጊዜ ያውም በምን አቅም ካለ ያውም አቅም ካለ ያውም አቅም ካለ። ሱብሃንአላህ አልዓዚም ሱብሃንአላህ። ሌላ ከሀብትህ ላይ ከመቶ ስንት 2.5 ከመቶ ከሀብትህ ላይ አላህ በሰጠህ ገንዘብ ላይ አላህ በሰጠህ ገንዘብ ላይ ከመቶ 2.5 ምን አውጣ? ዘካ አውጣ አለ አላህ። አላህ በሰጠህ ገንዘብ ላይ 100,000 ብር ሰጥቶ 2500 ብር ለማን ሰጥ? ለምስኪን ለድሃ ሰጥ። ለድሃው ስትሰጠው ያኒ መሳሊህ እጅቲማዒያ ይባላል። ይሄ ዘካ የሚያወጡ ሰዎች ከማህበረሰቡ ጋር የሚኖራቸው ግንኙነት በጣም የሚገርም በጣም የሚገርም። እነዚህ ሰዎች በጣም በጣም ይወዷቸዋል፣ ንብረታቸውን ይጠብቃሉ። ታውቃለህ። እዛ ውጪ አብዛኛው አላህ Subhanahu Wa Ta'ala ከባሮቹ የሚፈልገው ነገር ምንም ድካም አያስፈልገውም። በል ሰላም ነው። ሰላም የሚሰጥ ነገር ነው ማለት ነው። ሰላም የሚሰጥ ዝክር አድርግ፣ ሱብሃንአላህ በል። ምን ያ ወጪ ያስወጣል ያስወጣል። ላ ኢላሃ ኢላላህ በል፣ አልሐምዱሊላህ በል፣ ሱብሃንአላህ በል፣ ወላሁ አክበር። በነብዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም ሰላዋት አውርድ። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد። ካልቻልክም ተወው፣ اللهم صل على محمد ይበቃል። وعلى آل محمد خلاص ما في إشكال። ግዴታ አይደለም፣ ከቻልክ ነው ሰላት ኢብራሂምያ የምታወርደው። አንድ ጊዜ اللهم صل على محمد 10 ሐሰን አለ። ሱብሃንአላህ አንድ ሐሰን አለ። ይህም ማለት ካልቻልክ ደግሞ ይህም ማለት በጣም የሚገርም ከመንገድ ላይ የሆነች እሾክ ነገር ዝም ብለህ ወደዛ በእግርህም ቢሆን ከመንገድ ላይ እኮ እንቅፋት ነገር ወደዛ ከመንገድ ወደዛ አድርገው ምን ታገኛለህ? ምን ታገኛለህ? ሐሰና አላህ ይሰጥሃል። ሐሰና። በጣም ደካማ ከሆንክ ደግሞ አለ አላህ Subhanahu Wa Ta'ala በጣም የሚገርመው በጣም ደካማ ከሆንክ ለሚስትህ ምን አድርጋለህ? አጉርሳ። ምን ታገኛለህ? ትስቃለህ እንዴ? አላህ ይውደድ። አላሁ አክበር አባባ ያ ሰላም ያ ሰላም ያ ሰላም። شوف يعني ተመልከቱ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዲን ምን አይነት እንደሆነ ተመልከቱ። አላህን ማምለክ ምን እንደሆነ ተመልከቱ። ለባለቤቶት ቢስሚላህ የኔ ቆንጆ ብሎ ሲያጎርሷት አላህ ምን ይሰጣል? አጅር ይሰጣል። ላ ኢላሃ ኢላላህ አጅር ይሰጣል። ወላሂ ሱብሃንአላህ አልዓዚም። እሺ ጨርሰናል። ኢዛ ምን ማለት ነው? አላህን መገዛት ድካም የለውም ትርፍ እንጂ ከአላህ ውጪ መገዛት ግን ሁልጊዜ ምንድነው? ድካም። ከድካም አላህ ይጠብቀን። ወአቀረ المجتمعون هذا الرأي ይሄንን የአቡ ጀህል የተረገመው የአቡ ጀህል አስተሳሰብ የሱ ውሳኔ ሁሉም ተቀበሉት። ሸይጣን ኢብሊስ አጸደቀው። ወንፈዱ ከዚያ ተለያዩ። ወአኸዙ يستعدون ويرتبون أنفسهم لتنفيذ هذا القرار ከዚያ በኋላ መዘጋጀት ጀመሩ። ራሳቸውን ማዘጋጀት በጣም በሚስጥር ይሄ ጉዳይ መያዝ አለበት አለ ኢብሊስ። ይሄ ጉዳይ በዚህ መልኩ ይሄ ነገር መወሰኑ ከሁሉም ጎሳ አንዳንድ ወጣት ተወስዶ ሙሐመድን በአንድ ጊዜ በሰይፍ መምታት እንዳለበት የተወሰነ መሆኑ ማንም እንዳይሰማ፣ እያንዳንዱ ሰው የለበሰው ልብስ እንዳይሰማ በዚህ መልኩ መያዝ አለበት፣ በዚህ መልኩ መያዝ አለበት ብለው ዝግጅት ጀመሩ ማለት ነው። ምን ሊያደርጉ? ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሊገሉ።
እነሱ ይሄን ብለዋል። አላህ ምን እንደሚል ደግሞ እናያለን ኢንሻአላህ። طيب نكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى اله وصحبه.